ገረመሽ?
በፍጹም እማዬ ይህን ያህል ክብሯን ጥላማ የገረድ እግር ስር ሄዳ የምትደፋ አይነት ሴት አይደለችም።
አንቺ ልጅ ላፍሽ ለከት ይኑርሽ። ምን ትመስላለች እቺ?
ሀና ገረድ አይደለችም እንዴ?
ቆይ ስርዓት ይኑርሽ ስትባይ አትሰሚም እንዴ?
ስርዓት ባይኖረኝስ ምን ልታመጪ ነው?
ከዚህ በኋላ ሀናን አንድ ነገር ስትናገር ያለች ሞችን አጠናግርሻለሁ። እሺ?
ለገረድ ብለሽ ነው እኔን የምትሰድቢኝ?
አንቺ ነሽ ገረድ። እሺ?
ናችሁ? ሰላም ውስጥ ግቢ። ስሚኝ፣
አትሰማትም እንዴ ሀናን ስትሰድባት?
ተረጋጊ አንቺ።
ልቀቀኝ እዛ።
የታባሽ አገኘሁሽ። ዛሬ ተኝቼ አድራለሁ። እንዳቃጠልሽ የሚቀር ይመስሎሽ ነበር?
ምንድን ነው አንተ አይመጣም እንዴ?
ይመጣል።
ምን ቤቱ ሩቅ ነው እንዴ?
ምንድን ነው አንተ ተንገበገብክ እኮ። ቅርብ ነው፣ ይመጣል።
ስራ እንስራ ተባባልን አይደል እንዴ? ምንድን ነው ወደ ኋላ ማለት?
እኛ ወደ ኋላ አይደለም፣ ይምጣና በቃ ቀስ ብለን እንደርሳለን።
ቆይ ግን ከልጅ ጋር የምትተዋወቀው የት ነው?
ከማ ከጆሮ ጋር?
አዎ ጆሮ ነው ስሙ።
እሱ ጋርማ እኮ ጦር ሜዳ ነው የተዋወቅነው።
ጦር ሜዳ?
እና አብረን ዘምተን ነበር።
ምን እያልክ ነው ዱባለ?
አልሰማኝም። እኔና ጆሮ የምንተዋወቀው ጦር ሜዳ ነው። ይህን ታሪክ ሳወራ እንዴት ደስ እንደሚል። ቆይ አታቋርጠኝ፣ በደንብ ላውራለሽ።
እሺ።
ያኔ የኢትዮጵያና የኤርትራ ጦርነት ጊዜ መሀል መሀል እሳቱ ላይ ነው የተገናኘው እና ይገርማል፣ ምን ተፈጠረ መሰለህ?
ከዛስ?
አይ ጊዜ ደጉ፣ ያ ጊዜም አልፎ በቃ አለፈ ለመባል በቃ ይገርማል። ጆሮ በኤርትራ በኩል እኔ ደግሞ በኢትዮጵያ በኩል የት ተገናኘን መሰለህ? ባድሜ ላይ። ከዛ ይኸውልሽ ተኩስ በዛ በኩል ይንጣጣል፣ በዚህ በኩል ይንጣጣል። ፋንድሻ ሆነ በለው።
ከዛ ምን ሆነ?
ከዛ በመካከል እኔ ቀኝ እግሬን ተመታው ነው አምልህ።
እንደው ወሬ ያልቅብህ። እሺ።
ከዛ ጆሮዬ አካኪ ዘራፍ አካኪ ዘራፍ እያለ ሲገባ እኔ እሳቱ ላይ ተገናኘን ነው የምልህ።
እሺ እሺ። ከዛስ?
ከዛማ ተሸከመኝና ከእሳቱ ወጣ።
እንዴ ጠላቱን?
ጠላት ይለኛል እንዴ? በወንድማማቾች ጸብ መካከል ወዳጅ ጠላት የሚባል ነገር የለም። ይልቅ ዝም ብለህ ስማኝ። ከዛ ጆሮዬ መጣና ቀኝ እግሩ ለሁለት ተከፍሎ አንድ እግሩ ለአንተ አንድ እግሩ ለኔ ይሆናል። እንግዲህ በዚሁ ነው ትውውቃችን የጀመረው ነው የምልህ።
እንዴ ተምቹ ማን ብላሽ ነው እንደዚህ ልቡ እስከሚወልቅ የሚስቀው?
ያቺን የተዋወቅንባትን አጋጣሚ ነግሬሽ
እንዴ የጦር ሜዳ
ራሷን።
እንዴ በቃ እንጣሳ።
እሺ።
እናንተ
አንቺ ተምቹ ትለያለሽ።
እንዴ
በጣም ትልቅ ሱቅ ነው እባክሽ።
ወደድከው?
አይ መውደድስ አልወደድኩትም፣ እንዲሁ ዝም ብዬ እያደነኩት።
ሱቃችንን ስላደነክልን እናመሰግናለን።
ምንም አይደለም፣ አመሰግናለሁ።
ማርቆስ ምን ፈልገህ ነው ስራ ቦታ ድረስ የመጣኸው?
አንቺ ያለሽበት ቦታ የትም ቦታ ከተገኘሁኝ ሌላ ምንም ነገር ፈልጌ ሳይሆን አንቺን ፈልጌ ነው።
እሺ አሁን ብትወጣልኝ ደስ ይለኛል።
እንዴ ሱቅሽ የመጣን እንግዳ የምታስተናገጂው እንደዚህ ነው?
ይሄ ቀልድ አይደለም፣ የስራ ቦታ ነው።
ምን አደረግኩ?
በቃ ሂድልኝ። እኔ አንተ እዚህ እያለህ መስራት አልችልም።
ለምን?
ሳይህ ትጨንቀኛለህ።
ተይ እንጂ እርግቤ ነፍሴ፣ ይሄን ያክል ጨንቅሻለሁ?
ማርቆስ በእናትህ ተወኝ፣ በቃ አታስጨንቀኝ።
ቆይ እኔን ስላየሽ ለምንድን ነው የምትጨነቂው?
እንደዚህ እንደ ጦስ ዶሮ የምትዞረኝ የሆነ ነገር አስበህ እንደሆነ ማላቅ ነው እንደሚመስልህ።
እሱማ ልክ ነሽ። ያው የሆነ ነገር አስቤ ነው።
ቆይ እሺ ምንድን ነው የፈለግከው?
አንቺን ነዋ። ሌላ ምን እፈልጋለሁ?
ንገረኝ እሺ፣ ምን እንዳደርግልህ ነው የምትፈልገው?
መቼ? አሁን?
አዎ አሁን።
ዝም እንድትይ፣ በቃ ዝም ብለሽ ዝም እንድትይ።
አንተ ልጅ ግን ጤነኛ ነህ?
ከስራ ስትወጪ ላገኝሽ እፈልጋለሁ።
ለምን?
ገንዘብ ፈልጋለሁ። ለጊዜው አንድ 5,000 ብር ይዘሽልኝ ነይ። ደህና ሁኚ።
ወይኔ እርግብ፣ የማንም ሽንታም መጫወቻ ልሁን።
ኑ እስቲ ኑ ኑ ኑ ልጆች። ሲገሉት ግን በደንብ አይታችኋል?
በደንብ ማለት እንዴት ነው?
በደንብ ማለትማ እንዴት እንደመቱት በምን እንደመቱት አይታችኋል ወይ ማለት ነው።
አዎ ልጁን እኛ እየተከተልን እያለን የገደሉት።
በምንድን ነው የገደሉት?
እንዴ ምን ሆነህ ነው አጎቴ? ነግሬሃለሁ እኮ ረስተኸው ነው?
ደግመህ ብትነግረኝ ምን ትሆናለህ? ነው ስትደግመው ያሰክርሃል?
እንደሱ ሳይሆን ሁኔታ ሁሉ የጨለለ ሰው ስለምትመስል እኮ ነው።
ቆይ በዚህ ነገር ላይ እንዳግዛችሁ ትፈልጋላችሁ ወይስ አትፈልጉ?
እንደዚህ የጨለለ ሰው ጥያቄ እየጠየክ እያስጨለልክ ነው እንዴ የምታግዘን?
ዱብ ዱብ፣ እስኪ ዝም በል።
አንተ ዱብ ዱብ አይደለም ተምቹ ነው ስሜ እባክህ።
ሂድ ወደዛ እባክህ። እሺ ጥያቄን ቀጥል።
የጠየቅኳችሁን አልመለሳችሁልኝም። ሲገሉት በደንብ አይታችኋል ወይ?
አዎ ልጁ እዛ ጋር ነበረ፣ እኛ ደግሞ እዛ አካባቢ ነበር። ከየት መጣ ሳንለው መኪናው እንደዚህ ገባና የተኩስ ድምፅ ሰማን። ከዛ እኛ እግር አውጪ ጣስን።
ልጁ የተገደለው በጥይት ነው አላላችሁም ነበር?
አዎ ምን ነው?
ታዲያ መኪናው ምንድን ነው?
ጥይቱን የተኮሱ ሰዎች በመኪና መጥተው ነው።
እና አይታችኋቸው ነበር?
አላየናቸውም። ሁሉ ነገር በፍጥነት ነው የሆነው።
የልጁ አወዳደቅ እንዴት ነበር?
አወዳደቅ ማለት?
ማለቴ ከእናንተ ለማምለጥ እየሮጠ ከነበረ ቆሟል ማለት ነው። ሲወድቅ አይታችሁታል? በቀኝ ነው፣ በግራ ነው፣ ወደፊት ነው፣ ወደኋላ ነው፣ ወዴት ነው የወደቀው?
እሱን ደንግጠን ነበር፣ አላስተዋልንም። ስማ ጆሮ፣ ወድቆ ነበር እንዴ?
እኔ ምን አውቅልሃለሁ?
ፎቶውን ማግኘት እችላለሁ?
የማን? የመኮንን?
አዎ ፎቶውን ማግኘት አለ። ምን የሚያስቅ ነገር አለ?
ይቅርብ፣ የልጁን ፊት ባታየው ነው የሚሻለው።
ለምን?
እርግጠኛ ነኝ ለመጀመሪያ ጊዜ ስታየው ያስመልሳል።
አሁን ቀልዱን ትታችሁ ፎቶውን ከየትም ብላችሁ አምጡ። እንሂድ።
እንዴት ነሽ አንቺ?
እግዚአብሔር ይመስገን። አሴር ፈጠንክ።
እንዴት አንቺ ጠርተሽኝ ዘገያለሁ?
እንዴት ማለት?
አንቺን አካልሽኝ መንገድ ባይኖር ራሱ መንገድ ሰርቼ እመጣለሁ።
ቆይ መንገድ ሳይኖር እንዴት ትመጣለህ?
ፋዘርዬ ምን ይላሉ መሰለሽ?
እሺ አባዬ ምን ይላል?
የሚጓዘው አገር ሳይሆን ልብ ነው። ልብ ከፈለገ አገር መያዙ ጥቅም የለውም ይላሉ።
ተማሪው ተገኘ ካስተማሪው በልጦ ማለት አሁን አይደል?
እንደዛ ነው ብለሽ ነው? ይልቅ አንቺ ከየት ነው?
ከትምህርት ቤት።
ደስ ይላል። እና ትምህርት አሪፍ ነው?
ቆንጆ ነው።
በሰላም ነው የደወልሽልኝ?
አዎ አሴር፣ ሴትዮዋ እኮ ይቅርታ ጠየቀችኝ።
የቷ ሴትዮ?
የአባዬን ሕክምና ልትሸፍንልኝ የነበረችው ሴትዮ ናታ።
እንዴት?
የሕክምናው ሂሳብ እኮ እኛ እንዳልነው ነበር፣ ግን የሆስፒታሉ ሰራተኞች ሂሳብ ሲሰሩ ተሳስተው ነው ብሩ እጥፍ የሆነው።
ቆይ እንዴት የተፈጠረ?
እሱን እኔም አላውቅም አሴር፣ ግን ለተፈጠረው ነገር በሙሉ ይቅርታ ጠይቃኝ ከዛ ለትምህርት ቤት ክፍያ የሚሆነውን ገንዘብም የተወሰነ እንደምታግዘኝ ቃል ገብታልኛለች።
ይህቺ ሴትዮ ግን ጤነኛ ናት? አንዴ ሰው አንዴ አፈር የሚያደርጋት ዛር አለባት እንዴ?
አሴር ምን ታድርግ ብለህ ነው? እሷም እኮ መስሏት ነው።
ለማንኛውም እንኳን ይቅርታ ጠየቀች።